ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? በሳምንት 2 ቀናት ሐሙስና ቅዳሜ እየተዘጋጀ ወደ እናንተ የሚደርሰው ኢትዮ ቢዝነስ እነሆ ተጀምሯል።
ኢትዮ ቢዝነስ ወቅታዊ የቢዝነስ መረጃዎች፣ አዋጭነት ያላቸው የንግድና ኢንቨስትመንት ሀሳቦች፣ ከዜና ባሻገር ትንታኔ የሚሹ የምጣኔ ሀብት ጉዳዮችና ስለ ተጠባቂው የኢትዮጵያ ካፒታል ገበያ ትኩረቱን ያደርጋል።
ዛሬም እንደተለመደው በአጫጭርና በዝርዝር የምንመለከታቸውን ጉዳዮች ይዘን ወደ እናንተ መጥተናል። ቃል ኪዳን ታደሰና ጥላሁን አያሌው አብረናችሁ እንቆያለን። ተመልካቾቻችን፣ ቀዳሚ ወዳደረግነው መረጃ እንለፍ። የኤሌክትሪክ ተሽከርካሪዎች ቻርጅ ማድረጊያ ጣቢያ በየ50 ኪሎ ሜትሩ እንዲቋቋም ተወሰነ። በመላ ሀገሪቱ የኤሌክትሪክ ተሽከርካሪዎች ቻርጅ ማድረጊያ ጣቢያ በየ50ና 120 ኪሎ ሜትር ርቀት እንዲቋቋም ተወስኗል።
አሁን ላይም ሶስት አይነት ቻርጅ ማድረጊያ ቦታዎች ያሉ ሲሆን ሰዎች ከቤታቸው ቻርጅ ማድረግ የሚችሉበት፣ ተቋማትና ድርጅቶች ደግሞ ለንግድ ላልሆነ ዓላማ በቁጥር ያልተገደበ ተሽከርካሪዎቻቸውን ቻርጅ የሚያደርጉበት ነው ተብሏል።
እንዲሁም የሕዝብ ወይም ለንግድ ዓላማ ተብሎ የ charging መሰረተ ልማት ገንብቶ የአገልግሎት ክፍያ የሚሰበሰብበትም ይገኝበታል።
በዚህም ለንግድ ዓላማ የሚቋቋሙት የ charging ቦታዎች በፍጥነት መንገድ ላይ በየ50 ኪሎ ሜትሩ ርቀት በሁለቱም መንገድ በኩል የሚገነቡ መሆናቸውን የነዳጅና ኢነርጂ ባለስልጣንን ጠቅሶ ኤፍቢሲ ዘግቧል። አዋሽ ባንክ የተከፈለ ካፒታሉን ከ25 ቢሊዮን ብር በላይ ማድረሱን አስታውቋል። ባንኩ በሚቀጥሉት 3 ዓመታት ውስጥም የባንኩ የተከፈለ ካፒታልን ወደ 55 ቢሊዮን ብር ለማሳደግ አቅዷል።
አዋሽ ባንክና አዋሽ ኢንሹራንስ ኩባንያ የ30ኛ ዓመት የምስረታ በዓላቸውን አካሂደዋል። ሁለቱ የፋይናንስ ተቋማት ያለፉትን 3 አስርት ዓመታት በስኬት መዝለቃቸውን የተነገረው።
አሁን ላይ የአዋሽ ባንክ የተቀማጭ ገንዘብ መጠን 273 ቢሊዮን ብር ሲሆን የብድር መጠኑ ደግሞ 203 ቢሊዮን ብር በላይ ደርሷል። የባንኩ የባለ አክሲዮኖች ቁጥር ደግሞ ከ11 ሺህ በላይ ሲሆን የደንበኞቹ ቁጥር ከ13 ሚሊዮን በላይ ስለመድረሱ ተገልጿል።
በሌላ በኩል አዋሽ ኢንሹራንስ ኩባንያ በ2024 አጠቃላይ ሀብቱ ከ7.7 ቢሊዮን ብር በላይ መድረሱ ተነግሯል። እንዲሁም የተከፈለ ካፒታሉ 2.5 ቢሊዮን ብር ደርሷል።
ተመልካቾች፣ ቀጥለናል። ወደ ሌላኛው መረጃችን እናመራለን። ወጋገን ባንክና ዴሉክስ ፕሮፐርቲስ ለሪል ስቴት ቤት ገዢዎች የፋይናንስ ድጋፍ ለመስጠት የሚያስችል የመግባቢያ ስምምነት ተፈራረሙ።
የመግባቢያ ስምምነቱ በሀገራችን እያደገ የመጣውን የመኖሪያ ቤት ፍላጎት ለማጣጣም ተግዳሮት ከሆኑት አንዱና ዋነኛ የሆነውን የፋይናንስ ችግር ለመቅረፍ በማለም ለሪል ስቴት ቤት ገዢዎች የፋይናንስ ድጋፍ ለመስጠት የሚያስችል ነው።
ስምምነቱ የኢትዮጵያ ብሔራዊ ባንክ የዲያስፖራ ማህበረሰቡን ታሳቢ በማድረግ ያዘጋጀውን የደቦ ንቅናቄን የሚደግፍ ይህ ስምምነት የዲያስፖራውን ማህበረሰብ የቤት ባለቤት ለማድረግ የሚያስችል ስለመሆኑ ተገልጿል።
በወጋገን ባንክና በዴሉክስ ፕሮፐርቲስ መካከል የተደረገው የሪል ስቴት ቤት ገዢዎች የፋይናንስ ብድር አቅርቦት ስምምነት ዝቅተኛ ወለድ ያለውና በ25 ዓመታት ተከፍሎ የሚጠናቀቅ ከመሆኑም በላይ የአፓርታማ ቤት ዋጋን እስከ 80% በብድር የሚያመቻች ነው።
ተመልካቾች፣ በዚህ ጉዳይ ላይ የሚከተለውን መልእክት ተከታትለን እንመለስ።
እስካሁን ከሁለት አልሚዎች በተመሳሳይ ውል አድርገናል። እነሱ ቤቶች እንዲገነቡ እኛ ደግሞ የሚያስፈልጋቸውን የብድር መጠን እንድናቀርብ ሆኖ ዛሬ ዴሉክስ ሶስተኛው በመሆኑ በጣም እጅግ ደስ እንዳለን ወይም ደግሞ ደስተኞች መሆናችንን ለመግለጽ እወዳለሁ።
ድርጅታችን ከወጋገን ባንክ ጋር እንደዚህ አይነት አማራጮችን በማግኘት ለዚህ ደረጃ መድረሱ በጣም ከፍ ያለ ደስታ ይሰማናል። እንዲሁም ባንኩ ከቅርብ ጊዜያት ወዲህ አዲስ አሰራሮችን በማቅረብ በዚህ ቅርብ ዓመታት ትልቅ እመርታ እያሳየ መሆኑ ይታወቃል። አሁንም እዚህ ስምምነት ላይ ለመድረስ የማኔጅመንት አባላት ላደረጋችሁት ፈጣን ትብብር ማመስገን እፈልጋለሁ። እንዲሁም ከባንኩ ጋር እንድንሰራ ለሰጣችሁን እድል ማመስገን እፈልጋለሁ።